ሰላም ሰላም፣ እንዴት ናችሁ? ሰላም ብያለሁ የቻናላችን ቤተሰቦች። ይህን ቪዲዮ ለመከታተል አዲስ ከሆናችሁ subscribe አድርጉ። ሌሎች ካላችሁ ደግሞ ሀሳብ አስተያየታችሁን comment ላይ ያስቀምጡልን። ዛሬ ይዤላችሁ የመጣሁት ቪዲዮ ሶስት ሰዎችን በፍጹም አንተ ጋር አብረው እንዳይዘልቁ እንዳይጎዳኙ ሁን ማለት ነው። ሶስቶቹ ሰዎችን ማን ማን ናቸው፣ ምን ምን አይነት ባህሪ ያላቸው ናቸው የሚለውን ነገር ጠቅስላችኋለሁ። አንደኛው ምንድነው? ደካማ ሰው፣ የሆነ ነገር ለመስራት በጣም የሚደክመው ማለት ነው። ራሱን የሚያሟሙት ሰው፣ something የሆነ ነገር እስቲ የሆነ አገር እንሄድ፣ እስቲ የሆነ ነገር እንስራ፣ እስቲ የሆነ ነገር እንፍጠር ብላችሁ ሀሳብ ስታቀርቡ በጣም የተለያየ ሀሳብ አብዝቶ እናንተን ከሀሳባችሁ የሚያስቀራችሁ የሆነ ተደጋጋሚ ጊዜ ማለት ነው። አንዳንድ ጊዜ ሰዎች ሳይመቻቸው አንዳንዴ የሆነ ምክንያት ሊሰጡ ይችላሉ። ነገር ግን አብዛኛውን ጊዜ ከዚህ አይነት ምክንያቶች በጣም ደካማ ሰው ማለት ነው። ተኝቶ ሊሆን ይችላል፣ something ነገር ሊሆን ይችላል እና አንዳንድ ጊዜ ራሱን የሚያዳክም ሰው አለ። አንድ ጊዜ የሆነ አንተ ጓደኛዬ ጋር ነው communicate ስናደርግ እንደዚህ ሌላም ጓደኛ አለ፣ ሶስት ነን። አንደኛው ሰውዬ ኧረ ና ቶሎ ብዬ ሰውየውን ደወልኩለት አለ፣ ጓደኛዬ ነው። ሰው ሲደውልለት ተኝቷል። በጠዋት እንዴት ትተኛለህ? ወይም ደግሞ መስራት ባለበት time እንዴት ትተኛለህ? ምናምን ብዬ ጥያቄ ሳቀርብለት አይ ነው እንግዲህ አላህ ነው የሚያውቀው ሁሉንም ነገር ብሎ መለሰልኛል። ኦ አላህ የሚያውቀው እንግዲህ አሁን መተኛትህን ብቻ ነው፣ ሌላ ነገር አይደለም። ሰው ራሳችንን ካልለወጥን የሚለውጠን ነገር አይኖርም ነው። So እንዲህ አይነት ጓደኞች ካላችሁ ቁርአኑ የሚለው إن الله لا يغير ما بقوم حتى يغيروا ما بأنفسهم ይላል። አላህ አንድ ህዝቦች ላይ ያለን ነገር አይቀይርም በራሳቸው ላይ ያለው ነገር እስካልቀየሩ ድረስ ማለት ነው። So አንተም ይህን አይነት ጓደኞች ካሉ የሚያበረታቱ ነሻጣ ያላቸው እነሱ ነገር መቀየር መቻል አለብህ ማለት ነው። ሁለተኛ ሰው ምንድን ነው ደግሞ? እንዲህ ሙግት የሚያበዛ፣ ተቃራኒ ሀሳቦችን የሚያበዛ ማለት ነው። ያን ነገር አንተ ያሰብከውን ነገር እንዳይሆን ወይም ደግሞ አንተ እንዳታደርገው ሙግት የሚያበዛ። ለምሳሌ አንተ ይሄን ነገር እኮ ብታስተካክለው ጥሩ ይመስልሃል፣ ጥሩ ነው ብለህ ሀሳብ የሆነ ነገር አቀረብክለት ወይ የሆነ ነገር ይሄን ነገር ከዚህ አንስተህ እዛ ብታስቀምጠው፣ ይሄን ነገር እኮ በዚህ አይነት መንገድ ብታበጅለት፣ solution ብትሰጠው በጣም አሪፍ ነው ብለህ ምክንያታዊ የሆነ ማለት ነው ሀሳቦችን ለእሱ ስታቀርብለት ተቃራኒ በቃ የራሱን እንጂ የሰውን የማይቀበል የሆነ ማለት ነው። አንድ ሰው test ታደርጋለህ። ይሄን አይነት ባህሪ ያለው ሰው ጓደኛ ካለ አንዴ ትሞክራለህ፣ ሁለተኛ፣ ሶስተኛ፣ ከዛ በኋላ ግን በጣም ተቃራኒ ሀሳቦችን አብዝቶ አንተን የሚቃረን የማይሰማ ነገር ለአንተም መልካም ነገር አይሰጥህም ማለት ነው። መልካም ሀሳቦችን ለአንተ አይሰጥም። ሰው ይህንንም አይነት ሰው ብትርቀው እና ብትለውጥ። ሌላ by the way ጓደኝነት እንደዚህ ሶስት ሰዎችን ብዬ ስጠቅሳቸው ሌሎች የተለያዩ መጥፎ ባህሪያቶች ይኖራሉ። በዋናነት ግን ስኬት ያለው ምንድነው? ከጓደኛ ጋር ነው። የነቢላህ ሙሳን ሱረቱል ካህፍ ላይ ያለውን ታሪክ ታስታውሱ ከሆነ ከጓደኛው ጋር ነው። ሀያ እንሂድ፣ እንዲህ እንዲህ ቦታ ላይ ስደርስ ንገረኝ፣ እንዲህ እንዲህ ቦታ ስደርስ እኮ ያንን ነገር ረሳሁት። Okay ነው እንደ ረሳኋል። ወደ ኋላ ተመልሶ ይሄ ጓደኝነት የሚባለው ነገር በጣም ወሳኝ ነው ማለት ነው። ሰው እንዲህ አይነትም ጓደኛ ምንድን ነው ይሄ ሞገደኛ የሆነ ጓደኛ እሱንም ራቀው። ሌላ ደግሞ ምንድን ነው? ይሰራል ወይም ደግሞ አይሰራም፣ ግን ሁሌ ምን ያቀርባል? ምንድን ነው ራሱን እንዲህ ሳላደርግ እኮ እንዲህ ቢኖረኝ ምናምን ምናምን ብዙ ጊዜ ወቀሳ የሚያበዛ ማለት ነው። ወቀሳው ደግሞ ራሱ ባጠፋው ጥፋት ሊሆን ይችላል፣ ወይም ደግሞ ሌሎች ሰዎች በሚያጠፉት ሊሆን ይችላል። እሱ የራሱን ስራ ሳይሆን ወይ በሌሎች ስራ busy ይሆናል፣ ወይ እሱ ባላደረገው ነገር ደግሞ እንዲህ ቢኖረኝ እንዲህ ቢኖረኝ እንዲህ ቢኖረኝ ምንም ስራ አይሰራም። የዚህ አይነት ጓደኛ ካለ ይጋባብሃል። ሰው የዚህ አይነት ሀሳብ ወይ የዚህ አይነት ደካማ አይነት ራሳቸውን ለመለወጥ ወይም ደግሞ የራሳቸውን ድክመት ወደ ሰዎች የሚያላክኩ አይነት ሰዎች ካሉ አጠገብህ ከእነሱም መራቅ መቻል አለብህ ማለት ነው። እና ሰውየው የሚመስለው ምኑ ነው? አብሮ ያለውን ሰው ነው። ሰው ጓደኛህን አብዝቶ አንተ ጓደኛህ ከአንተ ካልወሰደ የግድ አንተ ከሱ ነው የምትወስደው ማለት ነው። ሰው የዚህ አይነትም ሰው ካለ ራቅ ማለት ነው። ሌሎች ስራዎች ላይ focus አድርገህ ትኩረት አድርገህ እንድትሰራ ያደርግሃል ነው። ይሄ ጓደኛ ምናምን የሚለውን ነገር በምንድን ነው የመረጥኩት? እንደ ዲን አልኢስላም ማለት ነው። ሙሳ ዓለይሂ ሰላም ሲላክ አላህ ነብይነትን ሲሰጠው ምንድን ነው ያደረገው? እኔ ብቻዬን ይሄን ነገር ላልወጣ እችላለሁ። ሰው አንድ ችሎታ ያለው ጓደኛ ስጠኝ፣ ወንድሜን ከኔ ጋር አድርግልኝ፣ ከዛ በኋላ እንተጋገዛለን። ወንድሙ ያበረታተዋል፣ አያዳክመውም ማለት ነው። ከዛም كي نسبحك كثيرا ونذكرك كثيرا የሚለው ቁርአኑ አንተን አብዝተን እንድናጠራህ አንተን አብዝተን እንድናወሳህም ይጠቅመናል። ሰው ብቻህን ብቻህን የሆነ ነገር solve ለማድረግ መሞከር አንድ ነገር ነው አላህ ካገዘ። በዋናነት ግን ጓደኞች የሚያስፈልገው case ስለሚኖሩ እንዲህ አይነት ባህሪያቶች ያላቸውን ጓደኞች ሳይሆን አሪፍ አሪፍ ባህሪ ያላቸውን የሚያሰሩ፣ የሚያበረታቱ፣ initiate የሚያደርጉ፣ ከተሳሳትክ ደግሞ ይሄን ነው ይሄን ነው እኮ ብታደርገው ብለው comment የሚሰጡ፣ መልካም comment ማለት ነው። እንደዚህ አይነት ሰዎችን ጓደኛ አድርጋቸው ነው። ቀጣይ ቪዲዮ ስለ ሌላ አዲስ ርዕስ ይዤላችሁ እቀርባለሁ። ስለተከታተላችሁኝ አመሰግናለሁ። ሰላማችሁ ይብዛ። ሰላሙ አለይኩም።